ሰላም ጤና ይስጥልኝ ውድ የ Productive ሀበሻ ቤተሰቦች፣ እኔ ብሬክኒ ከ Productive ሀበሻ። በዛሬ ቪዲዮ ለ F1 ቪዛ interview US Embassy መግባታችሁ በፊት ማድረግ ያለባችሁን፣ በምን ደግሞ መዘጋጀት አለባችሁ የሚለውን በሶስት መንገድ ነው ዛሬ ይዤላችሁ የቀረብኩት። So I know recently ብዙዎቻችሁ ልትገቡ ትችላላችሁ ለ interview እና ይጠቅማችኋል ብዬ ነው ያሰብኩት። So ለሚጠቅመው ሰው share አድርጉ። ለእናንተም ከጠቀማችሁ like በማድረግ አበረታቱ። Productive ሀበሻ ከተመቻችሁ subscribe አድርጋችሁ ቤተሰብ። So መጀመሪያ ማወቅ ያለባችሁ ነገር የ officer ኡን goal ወይንም ግብ ነው። እዛ ጋር officer ኡ የተቀመጠው አንደኛ ነገር genuine የሆኑ ተማሪዎችን identify ለማድረግ ነው። ማለት obviously it's win win ነገር ነው። እኛ ይሄን ተማሪ ብንቀበል ለሀገራችን ምን አስተዋጽኦ ሊያደርግ ይችላል፣ ወይንም በተዘዋዋሪ አስተዋጽኦ እንኳን ባያደርግ ቢያንስ ሀገራችን የተማሪ ሸክም አይሆንም ወይ የሚለውን እያሰቡ ነው interview የሚያደርጓችሁ ማለት ነው። ይሄን ከምን አንጻር ነው የምለው፣ full scholarship ካገኛችሁ you probably have higher chance of getting visa, or መክፈል የምትችሉ ከሆነ፣ ለምሳሌ partial scholarship አግኝታችሁ የተቀረውን ደግሞ የመክፈል አቅሙ ካላችሁ obviously most likely ይቀበሏችኋል ማለት ነው። ስለዚህ ይሄን ለማድረግ either full scholarship ማግኘት ይኖርባችኋል፣ አሊያም ደግሞ የ partial scholarship አግኝታችሁ የተቀረውን የመክፈል አቅም ሊኖራችሁ ይገባል። ይህንን prove የምታደርጉት ደግሞ bank statement በማሳየት፣ employment verification letter በማሳየት፣ or business ያላቸው ከሆኑ ደግሞ የእናንተ ስፖንሰር ቤተሰቦቻችሁ የቢዝነስ ብቻ ይሄ tax የከፈሉትን ሊሆን ይችላል፣ የ bank statement ኣቸውን፣ የ transaction የሚገባና የሚወጣውን or ያላቸው net worth በማሳየት ሊሆን ይችላል። ይሄንን ያወቀ ተማሪ በዚህ መንገድ prepare ሊያደርግ ይገባዋል ማለት ነው። ሁለተኛ የእነሱ ጎል ደግሞ ይህ ተማሪ ወደ ሀገሩ ይመለሳል ወይ አይመለስም ነው። ማለት ከተመረቃችሁ በኋላ እዛው ነው የምትቀሩት ወይንስ ትመለሳላችሁ የሚለውን ነው የሚያረጋግጠው ማለት ነው። ይህንንም በምንድን ነው የሚያረጋግጠው? Obviously ያው ባላችሁ የገንዘብ መጠን or bank statement በምታሳዩት ማለት ነው። ቤተሰብ ካላችሁ ኢትዮጵያ ውስጥ extended family ካላችሁ ከእናት አባት እና ከእህት ከወንድም በተጨማሪ ማለት ነው። ግን እነሱም they're enough፣ ያ ካላችሁም check ያደርጋል። እንደገናም ደግሞ እናንተን ስፖንሰር የሚያደርጓችሁ ቤተሰብ ከሆኑ or whoever sponsors you እና ሀገር ቤት መኖራቸውን check ያደርጋሉ። በተለይ ደግሞ ቤተሰቦቻችሁ ከሆኑ እንዴት ነው፣ permanent መቀመጫቸው እዛ ሀገር ቤት ነው ወይንስ እዚህ ሀገር ነው ያሉት፣ ሌላ ሀገር ነው ያሉት የሚለውን check ያደርጋሉ። በተለይ if it's like ኢትዮጵያና ሌላ ሀገር ካሉ most likely safe ናችሁ። ግን እዚህም ሀገር ቢሆኑ it's fine። ግን still ምን አይነት ሀሳብ ይገባቸዋል? Oh, they're most likely ይህንን ቪዛ በመጠቀም እዛ ሊቀሩ ነው የሚል ሀሳብ ይገባቸዋል። So anyways, as long as ግን ራሳችሁን explain እስካደረጋችሁ ድረስ ያን ያህል መጨናነቅ የለባችሁም። ስለዚህ ለምትጠይቁት ጥያቄ እነዚህን ጎሎች በማሰብ በስነስርዓት መመለስ አለባችሁ። እንዲሁም clear በሆነ እንግሊዝኛ መመለስ አለባችሁ። እንዲሁም ደግሞ document ኣችሁን ማዘጋጀት አለባችሁ፣ which is the second point። F1 ቪዛችሁን ለማግኘት ሁለተኛ ደግሞ ማድረግ ያለባችሁ document ኣችሁን organized አድርጋችሁ ትክክለኛ document ማቅረብ ነው። ትክክለኛ document ሲባል ያው obviously የእናንተን document ማለት ነው። በተቻለ አቅም ያልተጭበረበረ document። በተጨማሪ ስማችሁ በሁሉም document ላይ consistent መሆን አለበት። ለምሳሌ አሁን እኔ የሆነ ጊዜ document ኤ ላይ፣ ፓስፖርቴ ላይ BE ይል ነበረ፣ ትራንስክሪፕቴ ላይ ደግሞ BI ይል ነበር እና ያ በራሱ issue ይፈጥር ነበረ ቶሎ ባላስተካከለው ማለት ነው። ስለዚህ እንደዚህ አይነት mistake ኦች ራሱ አይታለፉም። Okay፣ አይደለም ስማችሁ ተቀያይሮ ቀርቶ። ስለዚህ የስማችሁ spelling ም በትክክል መጻፉን check አድርጉ። ከዛ በተጨማሪ ደግሞ የሚያስፈልጉ document ኦችን ይዛችሁ ቅረቡ። እነዚህ የሚያስፈልጉ document ኦች ምንድን ናቸው? አንደኛው የ DS 160 confirmation page ኡን print አድርጋችሁ ያዙት። ሁለተኛ I-20 የተላከላችሁን እሱንም print አድርጋችሁ ያዙ። Mail ካደረጉላችሁም ያው physical copy ውን ይዛችሁ መሄድ ይኖርባችኋል። ፈርማችሁ ማለት ነው። By the way ሳትፈርሙ ይዛችሁ እንዳትሄዱ። እንደገና ደግሞ 18 እና ከዛ በታችም ከሆናችሁ ቤተሰቦቻችሁን ማስፈረም አትርሱ። ከዛ በተጨማሪ የ SEVIS fee የ350 ዶላሩ ማለት ነው ካልጨመሩት የከፈላችሁትን receipt ይዛችሁ ሂዱ። እንዲሁም ለኮቴ የከፈላችሁትንም ይዛችሁ ሂዱ። አንድ ወይንም ሁለት ጉርድ ፎቶ ከ I-20 ጋር እያይዛችሁ ደግሞ የተቀበላችሁን የ admission letter ይዛችሁ ተገኙ። ከዚህ በተጨማሪ finance related document ም ሊኖራችሁ ይገባል። ለምሳሌ bank statement፣ employment verification letter ተቀጥረው አንድ company ውስጥ የሚሰሩ ከሆነ ወይንም የራሳቸው ቢዝነስ ካላቸው ደግሞ የቢዝነስ እና finance related ለ interview relevant የሆነ document ይዛችሁ መቅረብ ይኖርባችኋል። ለምሳሌ የቤተሰቦቻችሁን net worth የሚያሳይ document፣ transaction ያለው bank statement ይዛችሁ ልትገኙ ይገባል። ቢዝነስ ካላችሁ እንዲሁም ደግሞ የ tax document ኣቸውንም ካላቸው ይዛችሁ መገኘት ትችላላችሁ። ከዚህ በተጨማሪ ደግሞ ይህ ግዴታ አይደለም፣ ብትይዙት ግን ሊጠቅም የሚችለው ትራንስክሪፕታችሁን ኮፒ አድርጋችሁ እንዲሁም standardized test ኦች ከወሰዳችሁ፣ like እንደ IELTS፣ እንደ SAT አይነት ከወሰዳችሁ፣ even Duolingo ከወሰዳችሁ እሱን ኮፒ አድርጋችሁ ይዛችሁ ተገኙ። እሺ፣ እነዚህን document ስታቀርቡ መፈረም ያለበት ተፈርሞ፣ anything በቃ መቅረት የሌለበትን ነገር አስገብታችሁ ይዛችሁ ተገኙ። ሶስተኛው ደግሞ ጥያቄዎቹን በደንብ በደንብ practice ማድረግ። አንዳንዴ እንግሊዝኛ ብንችል እንኳን ጥያቄዎቹ የምንመልስበት መንገዶች depend ያደርጋሉ። Okay፣ ይሄ እንደ normal conversation አይደለም most of the time እና እነሱ እንደሚፈልጉት ነው መመለስ ያለብን። ይህ ማለት ደግሞ እውነቱን ጠብቆ ማለት ነው። So still እውነተኛ information፣ የእኛን information ነው የምንነግራቸው፣ ግን ስንመልስ የምንመልስበት ዘይቤ አለ or መንገድ አለ። እነዚህን ጥያቄዎች by the way የኢትዮ Counselor ቴሌግራም ቻናል ላይ እንደ PDF እልክላችኋለሁ። አንድ ያገኘሁት ጥሩ resource አለ፣ ብዙ አይነት ጥያቄ የያዘና እሱን more practice ስታደርጉ በተለያየ መንገድ እንኳን ቢጠይቋችሁ ታውቁታላችሁ እና እሱን ከነ መልሱ actually የያዘ PDF ነው። የኢትዮ Counselor ቴሌግራም ቻናል ላይ ማግኘት ትችላላችሁ። Link ኡን description ላይ ላስቀምጥላችሁ እችላለሁ፣ ወይንም ethio_counselor ብላችሁ ብትፈልጉ ታገኙታላችሁ ቻናሉን። So እዛ ላይ post አደርግላችኋለሁ። እንደ ምሳሌ ግን ከምትጠየቁት ጥያቄዎች አንዱ ለምሳሌ "Why did you choose this university?" ይሏችኋል፣ or "Why this university?" ይሏችኋል። ባይገርማችሁ አንዳንዴ ጥያቄዎቹ ይቀያየራሉ እንጂ almost ጥያቄው the same። So ለዛ ነው ያን PDF ብታዩት የአጠያየቅ ዘይቤውን ታያላችሁ። So that you don't get confused እናንተ ያጠናችሁት exact ጥያቄ ባይመጣ። So "Why this university?" ሲሏችሁ ያው reason ኡን ትነግራላችሁ፣ ለምን እንደመረጣችሁ፣ ለምን ያ ዩኒቨርሲቲ እንደተለየባችሁ። ለምሳሌ ከነዛ ምክንያቶች ውስጥ አንዱ የተሻለ scholarship ሰጥቷችሁ ይሆናል። ያንን mention ብታደርጉ ተቀባይነት ያለው መልስ ነው። ከዛ በተጨማሪ ደግሞ ማጥናት የምትፈልጉትን department ይዞ ሊሆን ይችላል፣ or በዛ department ሊታወቅ ይችላል። ለምሳሌ School of Engineering፣ School of Arts or የቲያትር ትምህርት ቤት አለው or ብቻ የፈለጋችሁትን አይነት ትምህርት ቤቱ የሚታወቅበትን department ከሆነ የመረጣችሁት እሱን ብትነግሩ ትታመናላችሁ፣ or ትክክለኛ ይሄ reasonable answer ነው ማለት ነው። እነዚህና የመሳሰሉትን እንዳልኩኝ PDF ላይ ተካቷል። እሱ more ታያላችሁ። ሁለተኛ ሊጠይቋችሁ የሚችሉት ደግሞ ለምንድን ነው ኢትዮጵያ የማትማሩት ወይንም "Why not study in Ethiopia or other countries like the UK or China or other European countries?" ልትባሉ ትችላላችሁ። So like, why choose the US? Basically ይህን ጥያቄ ደግሞ አዙረው እንዴት ይጠይቋቸዋል መሰላችሁ? "Why choose the US? Like, why did you choose to study in the US?" ይሏቸዋል። So basically it's the same answer የምትመልሱት፣ it's the same answer። ለምን አሜሪካን መረጣችሁ አጠያየቅ፣ ለምን ሌላን አልመረጣችሁ አጠያየቅ is almost the same። So እዚህ ጋር የምትመልሱት ለምን አሜሪካንን እንደ አሜሪካ እንደመረጣችሁ። So ስለ ዩኒቨርሲቲ እዚህ ጋር ላታወሩ ትችላላችሁ። ስለ ዩኒቨርሲቲ የምታወሩበት ቦታ ሊኖር ይችላል፣ ግን mostly እዚህ ጋር interest የሚያደርጋችሁ ለምን አሜሪካን መረጣችሁ ነው። So ለምሳሌ አሜሪካ ብዙ ጊዜ የምትመረጥበት ምክንያት more scholarship ስለምትሰጥ ነው። ትምህርት ቤቶቹ more scholarship ስለሚሰጡ ነው። እንደገና diverse የሆነ community ነው ያለው እዚህ፣ easily culture ውስጥ immerse ለማድረግ አይከብድም፣ ሌሎች international community ዎች ስላሉ። እና የተለያየ የእናንተ personal የሆነ ምክንያታችሁን ልትነግሩ ትችላላችሁ። እና by the way በዚህ አጋጣሚ ልነግራችሁ የምፈልገው መልሳችሁ even PDF ኡን አንብባችሁ መልሱን እንኳን ብታዩ እዛ ላይ መልሳችሁ ግን has to be tailored to you, okay። ለብሬክቲ የሚሆን መልስ ለእናንተ ላይሆን ይችላል፣ ለእናንተ የሚሆን ለእኔ ላይሆን ይችላል። ስለዚህ መልሳችሁ has to be unique, okay። እናንተ እናንተ ማለት አለበት። ገብቷችኋል? ይሄ ሸምድዳችሁ የመለሳችሁ እንዳይመስል ማለት ነው። ስለዚህ እንደዛ አድርጉ ጥያቄና መልሱን በምታጠኑበት ጊዜ PDF ኡን ስልክላችሁ። ሌላው ጥያቄ ለምሳሌ ሊጠይቋችሁ የሚችሉት "What's your plan after graduation?" So ይሄን የሚጠይቋችሁ ምንድን ነው፣ ትመልሳላችሁ ወይ አትመለሱም የሚል ነው። Obviously እንደምትመልሱ ነው እዚህ ጋር የምትገልጹት። እንደገና ይህን ጥያቄ ስመልሱ ደግሞ strong answer ከሚባሉት አንዱ ለምሳሌ job opportunity already ተሰናድቶ የሚጠብቃችሁ ከሆነ፣ just ውጭ በመማራችሁ ለምሳሌ አሁን አንዳንድ company ዎች ምን ያደርጋሉ? ውጪ ለሚማሩ ተማሪዎች ቅድሚያ ቦታ ይሰጣሉ። So እንደዚህ አይነት company idea ካላችሁ ለመስራት ከከሌ ከሌ company ጋር አብሬ እሰራለሁኝ፣ ተምሬ ስመጣ ወደ ሀገሬ መለስና ከከሌ ከሌ company ጋር አብሬ መስራት እፈልጋለሁ ልትሉ ትችላላችሁ። አሊያም necessarily ሀገራችሁ ባይሆንም ሌላ ሀገር፣ ጎረቤት ሀገር ሊሆን ይችላል። ሌላ ሀገር ሄዳችሁ ማስተርሳችሁን የመማር ሀሳብ ካላችሁ or የ job opportunity አግኝታችሁ እዛ መስራት የምትፈልጉ ከሆነ ያንንም መግለጽ ትችላላችሁ። It's just አሜሪካ ውስጥ ባይሆን ይመርጣሉ። So yeah፣ በእንዲህ መንገድ ጥያቄዎቹን መመለስ ትችላላችሁ። I hope የዛሬ ቪዲዮ የጠቀማችሁ ይመስለኛል። ለ F1 visa interview አሜሪካ ኤምባሲ ለምትገቡ good luck ማለት እፈልጋለሁ። አይዟችሁ። Just practice the questions, stay calm። Oh, ሌላው by the way የረሳሁት ነገር፣ ይሄ part of the tip አልነበረም፣ ግን አሁን ሳውራ ትዝ ያለኝ እና ሊጠቅማችሁ ብዬ ያሰብኩትኝ dress appropriately, okay። በትክክል dress አድርጋችሁ show up አድርጉ። ምክንያቱም appearance ኣችሁ can say a lot about you, okay። ለምሳሌ አሁን ፀጉራችሁን ሴቶች ከሆናችሁ frizz አድርጋችሁ የምትሄዱ እና ፀጉራችሁን ቡፍ የሚል ከሆነ ለዛ ቀን ፀጉራችሁ ወይ ተተኮሱትና አስይዙት ወይ frizz አድርጋችሁ አስይዙት በሆነ style። እና so like ይሄ bold የሆነ እንትን ነገር አይኖራችሁ፣ bold የሆነ appearance ባይኖራችሁ ይመረጣል። እንደገናም ወንዶች ከሆናችሁ like ሱፍም ግዴታ ለመልበስ ብትለብሱ it's fine፣ ግን too much ም እንዳይሆን just ይሄ ሸሚዝ እና ሱሪ መልበስ ትችላላችሁ። ጂንስ ባይሆን ይመረጣል፣ ግን ይሄ ሱፍ መልበስ ትችላላችሁ። የሱፍ ሱሪ ወይንም ይሄ normal ሱሪ በቃ አይደለ? እና አለባበሳችሁ ላይ በደንብ በደንብ አስቡበት። ሌላ ለምሳሌ አሁን ቁምጣ አለማድረግ፣ በተለይ ቁምጣ አለማድረግ፣ ይሄ ቲሸርት አድርጎ አለመምጣት፣ ይሄ casual የሆነ ቤት ውስጥ የምትለብሱት ልብስ አለመልበስ። ይሄ professional setting ነው። ራሳችሁን በደንብ present የምታደርጉበት ስለሆነ እዚህ ላይ በደንብ ይሰመርበት። ሌላው nervous አትሁኑ። I know nervous አትሁኑ is not a good advice, I guess፣ ግን ምክንያቱም እኛ ሰዎች ስለሆንን አዲስ environment ስለሆነ ጉጉትም ሊኖረን ስለሚችል nervous መሆናችን is expected። However, don't show it, okay። ያን ያህል አታሳዩ። Like ይሄን ደግሞ የምትወጡት obviously more ጥያቄዎቹን practice ስታደርጉ you kinda know what to expect, so ምን አይነት ጥያቄዎች እንደሚመጡ ስለምታውቁ ያን ያህል nervous የመሆን chance ኣችሁ የቀነሰ ይሆናል። ስለዚህ nervous ብትሆኑ kind of control አድርጉት, okay። እና ጥያቄዎቹን በደንብ አውቃችሁ በደንብ practice አድርጋችሁ ሂዱ። And practice ታደርጉ ደግሞ ጥያቄዎቹን ከፈለጋችሁ ታናናሽ እህት ወንድም or cousin ኦች ካሏችሁ or ጓደኞች ካሏችሁ ከእነሱ ጋር እነሱ ጠያቂ እናንተ መላሽ እየሆናችሁ practice ማድረግ ትችላላችሁ። ልክ ለ exam prep እንደምናደርገው አይነት። ካልሆነ ግን just መስታወት ፊት ትሆኑና ትጠይቁና መስታወትን እያያችሁ ትመልሳላችሁ ማለት ነው። I know it's a little weird፣ ግን ሌላ option ከፈለጋችሁ በሚል ነው። What else ሌላ ሊረዳችሁ የሚችለው? እና yes, so ጥያቄዎቹን confidently መመለስ፣ ይሄ መርበትበት ምናምን ሊኖር አይገባም። Okay፣ ምክንያቱም ምንድነው እነሱ assume የሚያደርጉት ፈርታችሁ ነው ብለው አይደለም mostly ሊያስቡ የሚችሉት፣ just በቃ ይሄ አላማቸው ሌላ ነው ብለው ነው የሚያስቡት። Okay, and something you need to understand፣ የአሜሪካ ሕግ በተለይ እየጠበቀ የመጣው ከ 9/11 በኋላ ነው። ያው 9/11 ምን happen እንዳደረገ ካላወቃችሁ you can search it up። እና በአሜሪካ history እንደዚህ ነገር happen አድርጎባቸው ስለማያውቅ ጥብቅ አልነበረም። ግን ከዛ በኋላ ይሄ በተለይ አዲስ immigrant ኦችን፣ either immigrant or non immigrant ን ወደ ሀገራቸው ሲፈቅዱ የመፍቀድ percentage ኣቸው እየቀነሰ መጥቷል በዛ experience ምክንያት። እናንተም ያንን ስትረዱ I think እንዴት ነው ራሳችሁን present የምታደርጉበት መንገድ ይለያል ማለት ነው። ማለት የእነሱን intention ስትረዱት ማለት ነው። ስለዚህ በዛ ምክንያት more ህጋቸው እየጠበቀ ስለመጣ ነው። እናንተም እንደዛ አይነት chaos ሀገራቸው ልትፈጥሩ እንዳልመጣችሁ prove ማድረግ ነው የእናንተ ጎል እዛ ጋር፣ okay። Just አላማችሁ ለመማር እንደሆነ ማሳወቅ ነው የእናንተ ጎል እዛ ጋር። እሱን በአይምሯችሁ በማሰብ ጥያቄዎቻችሁን practice አድርጉ። Present yourself well። ጥያቄው ካልገባችሁ or የሚሉት ካልተሰማችሁ፣ because መስታወት ስላለ አንዳንዴ ላይሰማ ይችላል። Or nervous ስንሆን አንዳንዴ በትክክል ላንሰማው እንችላለን። እና እንደዛ ከሆነ ዝም ብላችሁ አትመልሱ። ይሄን ጠይቀው ይመስለኛል እና ዝም ብዬ ልመልስ አትበሉ። መጀመሪያ መረዳታችሁን make sure አድርጉ። And then ካልተረዳችሁት or ካልገባችሁ just ask them to rephrase it Or to repeat it. "Could you please repeat what you said?" ማለት ትችላላችሁ። Or "Could you please repeat it? I didn't quite hear that" ልትሉ ትችላላችሁ። Or "Could you please rephrase it? I don't think I got that right" ምናምን ልትሉ ትችላላችሁ። Or "I don't think I heard that right." So rephrase እንዲያደርጉላችሁ፣ elaborate እንዲያደርጉላችሁ መጠየቅ ትችላላችሁ። ግን ጥያቄዎቹን ካነበባችሁ ከዚህ ውጭ አይጠይቁም ባይገርማችሁ። And I kid you not, ከ5 ደቂቃ በላይ ላይወስድባችሁ ይችላል። እንደውም 5 ደቂቃ በጣም ከሄደ ነው እና እስከ 15 ደቂቃ ሊሄድ ይችላል። እስከ 15 ደቂቃ የሚሄደው ግን ለምን መሰላችሁ? አንዳንዴ ከተጠራጠሩና በደንብ መጠየቅ ከፈለጉ separate room አላቸው። እዛ ወስዷቸው በደንብ ይጠይቋቸዋል። So that way 15 ደቂቃ ሊወስድ ይችላል። እንደዛም ሆኖ actually accept የተደረገች ልጅ የዛሬ 3 ዓመት 4 ዓመት ይመስለኛል serve ያደረግናት client ነበረች እና ሀና ትባላለች። So ሀና that was her experience ግን she still got the visa because በትክክል ጥያቄውን ስለመለሰች and እኛም we trained her really well. So yeah, እስከዛም ሰዓት ሊወስድ ይችላል። ግን አብዛኛው ጊዜ ከ2 ደቂቃ እስከ 5 ደቂቃ ቢያቆዩአችሁ እና actually እንደውም ካቆያችሁ it's kind of a good thing because they want to get to know you more and ቶሎ dismiss ማድረግ አይፈልጉም። Chance እየሰጧችሁ ነው። Okay, in every question ሲጠይቁ chance እየሰጧችሁ ነው። ሌላው እንደ tip, actually I'm giving you guys a lot of more information፣ አሁን ካልጻፍኩት ውጭ ነው እያወራ ያለሁት by the way፣ genuinely እንዲሳካላችሁ ስለምፈልግ እና everything I know መዘርገፍ እዚህ መጥቼ ለእናንተ ነግሬ እንዲሳካላችሁ ስለምፈልግ ነው። እና ሌላው tip ደግሞ መረሳት የሌለበት guys፣ እነሱ by the way የሚጠይቋችሁ ጥያቄ ከ DS 160 ከሞላችሁት አንጻር ነው የሚጠይቋችሁ። Okay, ስለዚህ DS 160 ላይ የሞላችሁት እና የምትናገሩት ነገር consistent ሊሆን ይገባል፣ የሚገናኝ ሊሆን ይገባል። ማይገናኝ ከሆነ that's where አቋርጧችሁ አልተሳካም የሚሏችሁ። ስለዚህ DS አንደኛ DS 160 ያችሁን ስትሞሉ የምትሞሉትን information aware ሁኑ። ዝም ብላችሁ አትሞሉት። ከሞላችሁት በኋላ ደግሞ አንብቡት፣ እወቁት። ምንድን ነው እዚህ ጋር የጻፍኩት፣ ኢሜይል ያስገባችሁት፣ ቁጥር ያስገባችሁት፣ የተለያዩ information ያስገባችሁትን በደንብ እወቁት። ከዛ most likely ከዛ ተነስተው ነው ጥያቄ የሚያወጡላችሁ ማለት ነው። እና obviously እነሱን ጥያቄ PDF ላይ ታገኛላችሁ። ግን DS 160 ላይ ያለው information የእናንተና የምትመልሱት መልስ ሊገናኝ ይገባል። ከተዛባ that's where the issue is, okay። እዛ ጋ ነው mess up የሚሆነው። ስለዚህ I just wanted to let you guys know that. So you got it, በእውነት you got it. Just practice. ብዙ client እንደዚህ practice አድርገን የተሳካላቸው ብዙ አሉ። እነ ሀና፣ እነ እኔ የሰው ስም አንዳንዴ ይረሳለሁ። ሀናን በደንብ አስታውሳታለሁ። ዮሐናን አስታውሳታለሁ። ማናት ሌላ? ሀሴትን አስታውሳታለሁ። Who else? አዶናይን አስታውሳለሁ። የሰው ስም ስለምረሳ ነው እንጂ in the past 3-4 years በተለይ በ US visa interview ብዙ train ያደረግናቸው ልጆች ተሳክቶላቸው ሄደዋል እና right now እሱን service እየሰጠው አይደለም። እውነት ለመናገር ግን እንደዚህ information በመስጠት consult እና guide በማድረግ currently host የማደርገው የአምስተኛ batch ፕሮግራም አለ። አራተኛዎቹ currently እየተሰጣቸው ነው። Almost ልንጨርስ ነው። የእነሱ ሲጨርስ ነው የአምስተኛውን batch የምንጀምረው እና ለአምስተኛው batch sign up ማድረግ ከፈለጋችሁ የኢትዮ Counselor channel ላይ link ኡን ታገኛላችሁ። Or የ Productive ሀበሻ ላይም ከዚህ በፊት post ያደረጉት አለ። ከዚህ ቪዲዮ ስር description ላይም post አድርገዋለሁ እና ውጭም ሀገር አሜሪካም ሆነ አውሮፓ ወደ የተለያየ ሀገር ሆናችሁ ዘመዶቻችሁ እንዲመጡ የምትፈልጉ ከሆነ ለእነሱ sign up ማድረግ ትችላላችሁ። ራሳችሁን በ scholarship ዙሪያ information የምትፈልጉ ከሆነ፣ ለ undergrad፣ ለ masters፣ ለ PhD information ፈልጋችሁ apply ማድረግ የምትፈልጉ ከሆነ፣ ውጭም ሀገር ብትገኙ ለእናንተም ይህ ፕሮግራም ክፍት ነው። እንዲሁም ኢትዮጵያን ብትሆኑና ወደዚህ ሀገር መጣችሁ ወደ ተለያየ ሀገር ሄዳችሁ information አግኝታችሁ በራሳችሁ apply ማድረግ ለምትፈልጉ ነው ይሄንን የ consultation ፕሮግራም ያዘጋጀሁት። So sign up ማድረግ ትችላላችሁ። በሌላ ቪዲዮ እስካገኛችሁ ድረስ